በረመዳን ቀን እምቢ ልትለው ይገባል። እሱ የዛኔ እሱ በቃ ራሱን መቋቋም አቅቶት ምናምን እንዲህ ከተገናኘ እሱ ነው የሚቀጣው እንጂ እሷ አይደለችም። እሷ አትቀጣም ያለ ፍላጎቷ ከሆነ በረመዳን ቀን ማለት ነው። እሱ ነው የሚቀጣው። ያው በቅጣቱ እንዴ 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 እንዴ፣ ቻርጅ ሊዘጋ 16 ብቻ ነው የቀረው። ብቻ ነው የቀረው።
ሰላም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። እሺ፣ አንድ ጥያቄ አለኝ። አንድ ሴት ወይም ማንኛውም በቃ ሲጀመር ትዳር ሱና ነው ወላ ግዴታ ነው?
እሺ ቀጥይ።
አይሰማም?
ድገሚ እስኪ።
አልሰማኸኝም?
አልሰማሁም። ድገሚ።
ትዳር ሱና ነው ወላ ግዴታ ነው?
ስሜት አልባ ከሆንሽ ችግር የለም። ምክንያቱም የሰውዬ ወንጀል ላይ አይወድቅም። ኸላስ ምንም ስሜት የሌለው ሰው አለ አይደለ? ለእንዲህ አይነት ነገር የማያስብ ሰው። ስሜት ያለው ሰው ከሆነ ግን ሐራም ላይ ሊወድቅ ይችላል። እዛኔ ለጀሀነም የሚወስደውን መንገድ ተከተለ ማለት ነው።
ቢጾምስ መጾም ከቻለ ማለት ወደዛ የማይገባበትን መንገድ በራሱ እንትን ችሎ።
አንቺ እንዴት አወቅሽ ላትወድቅ እንደምትችል? ለምሳሌ እኔ ነገርኳቸው።
ልጾም እችላለሁ። መጾም
ይሄ በዚህ ነገር እንትን ልትሉ አንዳንድ አብዛኞቹ ዑለሞች ግዴታ ነው የሚሉት። ግዴታ አይደለም ያሉት ዑለሞች ለምሳሌ ሼክ አልባኒ ዋጅብ አይደለም ሱና ነው ይላል። ሱና ነው ያለበት ይሄንን ያው ቅድም የነገርኩሽን አቋም ይዞ ነው። ሰውየው ምንም ስሜት ላይ የማይወድቅ ከሆነ፣ ስሜት አልባ የሆነ ሰው ከሆነ፣ ለምሳሌ ይህ ሰውዬ ምንም አይነት የሴት ፍላጎት የሌለው ወይንም የወንድ ፍላጎት የሌላት ከሆነች በተፈጥሯ ያኔ ሐራም ላይ ይወድቃሉ ተብሎ አይታሰብም። ለእነዚህ ግዴታ አይደለም። ለምን አላገባችሁም አይባልም። ነገር ግን ሰውየው ስሜት ካለው ሐራም ላይ ዝሙት ላይ ሊወድቅ ይችላል ይሄ ሰውዬ። ስለዚህ የማግባት ግዴታ አለበት እንዲህ አይነቱ ላይ ደግሞ ማለት ነው፣ ሐራም ላይ እንዳይወድቅ ሲባል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ተዘወጁ አግቡ ብለዋል። ወአንኪሑል አያማ ይላል አላህ ሱብሓነሁ ወተዓላ፣ አጋቧቸው ሴቶችንም ወንዶችንም እያለ አላህ ሱብሓነሁ ወተዓላ ተናግሯል። ስለዚህ በራሱ ላይ በገለጽኩላችሁ መሰረት እሺ። ነገር ግን የማግባት አቅም የሌለው ሰው ወንድን ነው አሁን የማናገር፣ የማግባት አቅም የሌለው ሰው ወንድ፣ ምክንያቱም ወንድ ልጅ ላግባ ካለ የግዴታ የማስተዳደር ችሎታ ሊኖር እንደሚገባ ያስቀምጣል። የማግባት አቅም ከሌለው ይጹም ተብሏል ሰው ላይ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ አሉ። እናንተ የጋብቻን ጣጣ መቋቋም የቻለ ሰው ያግባ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ወንዶችን ሲያናግሩ ማለት ነው። ወመን ለም የስተጢዕ ፈዐለይሂ ቢሰውም፣ የማግባት አቅም ያልቻለ ደግሞ ጾምን ብለው ተናግረዋል። እንትን አይደለም ይህ ነው እና የማግባት አቅም ከሌለህ ግዴታ ነው ማግባት አትባልም። ከሌለህ ከየት መታመጣ ገብቶሃል አይደለም? ከሌለህ የዛኔ መጾም እንዳለብህ አመላክቷል ሸሪዓ። እሺ።
እና ስሜት ካላት ወይም ደግሞ በቃ እየጾመች ማሳለፍ አትችልም፣ ግዴታ ነው።
እንግዲህ የማግባት እንትን እድሉ ከመጣላት የዛኔ ማግባት አለባት።
ማለት ያስጠይቃል?
የማግባት እድሉ መጥቶላት ለእርሷ የሚመጥን ሰው ከመጣላት ማግባት አለባት። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀህ ፈዘውጁ። ዲኑንና ስነ ምግባሩን የምትወዱለት አይነት መልካም ሰው ለትዳር ከመጣላችሁ አግቡት ወይንም ዳሩት ብለው ወላጆችን አዘዋቸው። ገብቶሻል አይደለም? አሁን እዚህ ላይ የሆነ የማግባት እድሉ ካልመጣልሽ ለምን አላገባሽም ተብለሽ አትጠየቂም። የማግባት እድሉ መጥቶልሽ ግን የዛኔ ለአንቺ ያን ሰውዬ
የማግባት እድሉ መጥቶ አላገባም ብዬ መጣላት ወይም ደግሞ በቃ ሀራም ላይ የምወድቅበትን መንገድ ራሴ እወጣዋለሁ ብዬ መተው አልችልም።
okay፣ አንቺ ሀራም ላይ እንደማትወድቂ ለራስሽ ዋስትና ትወስጃለሽ። ይህን ማንም አይችለውም። የሚደርስ ታውቂሻል። በነገርኩሽ መሰረት ስሜት አልባ የሆነ ሰው ባያገባም ችግር የለውም። ስሜት ያለበት ሰው የማግባት ግዴታ አለበት። ሐታ ነቢያቶች ማለት ነው። ዩሱፍ ታውቁታላችሁ። ዩሱፍ ዓለይሂ ሰላም ዱዓ አድርጎ ነው አላህ ስብሓነ አላህን ምን ብሎ እንደተማጸነ አላያችሁም? ቃለ ረቢ ሲጅኑ አሐቡ ኢለየ ሚማ የድዑነኒ ኢለይህ ወኢላ ተስሪፍ ዐኒ ከይደሁን። ጌታዬ እባክህ የእነዚህን የሴቶችን እንትን አስወግድልኝ ብሎ አላህን ተማጸነ። አላህ ምን የጠበቅኩት እያለ ነው። ነቢያቶች እንደዚያ ከተባሉ ከእነሱ በታች ያለ ሰው እኔ ራሴን ልጠብቅ እችላለሁ ብሎ ለራሱ ዋስትና ሊወስድ አትችሉም። እሺ፣
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ወንድሜ፣ የእኔ ጥያቄ መጀመሪያ ስለ ቤተሰብ ነው።
እሺ
በእኛ አካባቢ አንድ ፍል ውሃ የሚባል ውሃ አለ። በጎን ቀዝቃዛ፣ በጎን ሙቅ ውሃ ማለት ነው። አይሰማም አሎ? እና ምንድነው ያን ውሃ ቁርጥማን አለ አይደለ? የሆነ ወገባቸውን ሲያማቸው፣ እንደገና ደግሞ የሆነ ታፋቸውን እግራቸውን እንደዚህ ቁርጥማን ሲያማቸው ብርድ ምናምን እየሄዱ እዛ እንትን ይላሉ ማለት ይገቡበታል ውሃው። ይሄ ውሃ ያኔ እዛ እንትን ሲሉ አሻለን ይላሉ።
እሺ፣
እንዴት ነው ይሄ?
እነዚህ ጃሂሎች ናቸው። አሻለን ይላሉ አይደለ? ጃሂሎች ናቸው እነዚህ ምንም ስለ ሃይማኖት የማያውቁ።
السلام عليكم.
ወዐለይኩም ሰላም
ما بيتصل ولا بيسأل ولا بيكلم ولا ما في التليفون.
كيف الحال؟
سلام، كيف حالك؟ بس كيف حالك؟ يعرف يجي ولا إيش؟ كيف حالك؟
الحمد لله بخير. نعم. እሺ። እና እንዲህ አይነት ቦታ በተለይ እሱ ያሽረናል ብለው ወደዚያ ቦታ መሄዳቸው በጣም ከባድ ወንጀል ነው። እሺ፣ በሕክምና ደረጃ ታይቶ በእንትን ተመርምሮ በቃ መድኃኒት ካገኙበት ያንን ነገር ቢጠቀሙ ችግር የለም። ነገር ግን ያ ነገር እዛ መሄድ ያሽረናል እሱ ብለው ካሰቡ የሆነ የተለየ እምነት ካሳደሩበት አይቻልም እንዲህ አይነት ቦታ መሄድ።
እሺ ጀዛኩም ኸይረን። ሌላኛው ጥያቄ ደግሞ ስለ ውርስ ነው። እኔ አሁን የሰማሁት ግማሹ የመጨረሻ ልጅ ነው የሚወርሰው ይላሉ፣ ግማሹ ደግሞ ያኔ ወንዶች ናቸው የሚወርሱት ምናምን ይላሉ። እንዴት ነው ያገባ አይወርስም ምናምን ይላሉ።
ሴት ልጅ ትወርሳለች፣ ወንድ ብቻ አይደለም። እንዲሁም ደግሞ የመጨረሻ ልጅ ብቻ አይደለም፣ ሁሉም ናቸው የሚወርሱት። ሴቶችም ወንዶችም ሁሉ።
አሁን የሆነ መውሊድ አክባሪዎች ናቸው እዛ ቦታ ላይ የሚመጡት እና እዛ ላይ ሸቀጣ ሸቀጥ የሚሸጡ ሰዎች ምናምን አሉ እየሄዱ ማለት ነው። እዛ ሂደው መሸጥ ይችላሉ ቦታው ላይ።
አይቻልም፣ አይቻልም።
ጀዛኩሙላህ ኸይር።
ذكرت يا شيخ.
ላ ላ
مفتوح المطعم اللي هنا.
ممكن مفتوح። እሺ፣ መውሊድ የሚከበርበት ቦታ ሄዳችሁ ምንም አይነትን ነገር መሸጥ አይቻልም። እሺ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ የእኔ ጥያቄ ከላም አላህ የሚባለው ሙሳ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አናግረዋል አላህን? በቀደም ጥያቄ ላይ ተነስቶ ነበር።
ከላም አላህ ሳይሆን ከሊሙላህ ነው። አላህን ያናገረ ነቢይ ሙሳ አናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም አናግረዋል። አላህ ስብሐነ ወተዓላ ያናገራቸው ነቢያቶች ሙሳን አናግሮታል። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለምንም አናግሯቸዋል። ነቢያችንን የት ነው ያናገራቸው ከተባለ ሶላትን ሊያመጡ በሄዱበት ጊዜ ከሰባተኛው ሰማይ በላይ ሂደው አላህ ስብሐነ ወተዓላ ራሱ በቀጥታ ነው እያናገራቸው ግዴታ ያደረገባቸው አምስት አውቃት ሶላትን ነው።
አይዋ፣ ከቁርአን ወይ ከሀዲስ ማስረጃ አለው ወላ ተነግሯል?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ፈረض ዐለየ ረቢ ኸምስ ሰለዋት ፊል የውም ወለይላ ብለዋል። አምላኬ አላህ በቀንና በሌሊት አምስት አውቃት ሶላቶችን ግዴታ አደረገብኝ እያሉ ተናግረዋል።
እሺ፣ ጀዛከላህ ኸይር። ሲቀጥል ደግሞ ሐማም ፊት ለፊት አለ። ሶላት ስሰግድ በር አለው ግን ይቻላል አይቻልም?
ከመስገጃ በኋላ ከሆነ ችግር የለም።
አይዋ፣ እና እንደ አስተያየት ደግሞ ለአንተ ቁርአን ስትቀራ ብዙ ጊዜ ስለምትቀመጥ ወደኋላ ደገፍ በል ወገብህን እንዳያምህ። አላህ ይጠብቅ።
ኢንሻአላህ።
ጀዛከላህ ኸይር።
ጀዛክላህ ኸይር።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሰላም ናቸው። ይህ ጥያቄ ኡምራ ከሴቶች መሄድ ይችላሉ?
ላ፣ ሴት ልጅ ሐጅና ዑምራ ለማድረግ የግዴታ መሕረም ያስፈልጋታል። መሕረም ጋር ነው መሄድ የምትችለው።
እዚህ ጅዳ እስከ መካ ማለት ነው።
አዎ፣ የግዴታ መሕረም ያስፈልጋል።
ሁለተኛ ደግሞ ፍጥር፣ ዘካተል ፍጥር ያኔ ለልጆች፣ ሁለት ልጆች ኢትዮጵያ አሉ፣ እዚህ ማውጣት ይችላሉ?
ይቻላል።
ሽክራን።
አለይኩም ሰላም ወረሕመቱላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ።
ሰላም ነው።
ላ፣ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
እኔ ሀይድ ላይ ሁኜ ሴትዮ የመስጊድ ተራዊት ሰግዳለች እና ከእሷ ጋር ግዴታ መሄድ አለብኝ። መግባት እችላለሁ?
አይቻልም። መስጂድ መግባት አይቻልም።
አይቻልም?
ሀይድ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ إني لا أحل دخول المسجد للحائض وللجنب ብለዋል። ሀይድ ላይ ላለች ሴትና ጀናባ ላይ ላለ ሰው መስጂድ መግባትን አልፈቅድም ብለዋል። وبرسولي قالوا آمنا واشهد بأننا مسلمون ይላል። አምላክ አላህ ምን አለ? ወደ ኢየሱስ ሐዋርያቶችም ቃሌን ባስተላለፍኩላቸው ጊዜ አለ፣ እናንተ የኢየሱስ ሐዋርያቶች ሆይ أن آمنوا بي وبرسولي፣ በእኔ በአምላካችሁና በላኩላችሁ ነቢይ በዒሳ እመኑ አልኳቸው አለ። ግልጽ ነው አይደለ? ሐዋርያቶቹ ምን አሉ? قالوا እንዲህ አሉ፣ آمنا እነሆ አምላካችን አላህ ሆይ በአንተ አምላክነት አምነናል፣ እንዲሁም በላክልንም ነቢይ አምነናል ብለው ገለጹ። واشهد بأننا مسلمون አለ ቀጥለው፣ እነሆ እኛ ሙስሊሞች መሆናችንንም መስክርልን ብለው ቃል ኪዳናቸውን ሰጡ። አያችሁ አይደል? ኢየሱስ ከማረጉ በፊትም እንዲሁ ሐዋርያቶቹን ሰበሰባቸው። ሰብስቧቸው አደራ ከኔ በኋላ የእኔን መንገድን ኢስላምን ማን ነው ከእናንተ ቀጥ አድርጎ የአላህን መንገድ ለሰዎች የሚያስተላልፍ ብሎ ቃል ኪዳን እንዲይዝባቸው ዘንድ ጠየቃቸው። እነርሱም ምን አሉ? فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله። ሐዋርያቶቹም እንዲህ አሉ፣ እነሆ አንተ በተቀበልነው ቃል መሰረት ይህንን የአላህን ሃይማኖት ኢስላምን ለሰዎች እናስተምራለን አሉ ይላል። واشهد بأننا مسلمون፣ አንተ ኢየሱስ ሆይ ሙስሊሞች መሆናችንንም መስክር ብለው ተናገሩ ይላል።
በጣም አመሰግናለሁ። ልጆችን ጊዜያቸውን እንዳልሻማባቸው
እሺ።
ሊጠይቁ የቆሙ ልጆች በር ላይ ስላሉ እኔን አስወጣና ለእነሱ እድል ስጥ።
መርሐባ
በጣም በጣም አመሰግናለሁ።
መርሐባ። እሺ።
በጣም ጥያቄ ነበረብኝ። እንዴት አላህ ያዳላል ወይ ኢየሱስን አንስቶ ለምንድን ነው ንጹሕ ሰው የሚያስገድለው የሚል አእምሮ ውስጥ ነበር። ዛሬ ጥርት ብሎልኛል።
ማሻአላህ።
ስለዚህ ለሌሎች እንግዶች አስተላልፍ።
እሺ፣ መርሐባ። እሺ። I wish I can understand this language. This language is Ethiopia. ربما يود الذين كفروا لو كانوا مسلمين. የነገ የጁምዓ ኹጥባ ላነብላችሁ ነው። እሺ፣ የነገ የጁምዓ ኹጥባ። الحمد لله المتفضل المنان أكرمنا بالعشر الأواخر من رمضان وأودع فيها ليلة القدر وجعل ثوابها خيرا من 1000 شهر، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا እንደ እግዚአብሔር ፈቃድ እመጣለሁ። ወገኖች ወላሂ ህይወት አንድ ጊዜ ነች፣ አንድ ጊዜ ነች ህይወት። አስተውሉ። አንዴ ከሞትን አንመለስም። አምላክ ነቢያቶችን ሁሉ የላከው በከንቱ አይደለም። እነዚያ ሁሉ ነቢያቶች በየጊዜያቸው